ሰላምና ጤና ከእናንተ ጋር ይሁን እያልን ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሳችሁ የደወል ምልክቱን ይጫኑ። ከሀገር ውስጥና ከውጭ ወደ ያዝናቸው ዋና ዋና መረጃ እናልፋለን። በአትላንቲክ ውቅያኖስ ለማቋረጥ እየሞከሩ ያሉ ጥንዶች ሞተው ተገኙ። ከአእምሮ እስከ ቆዳችን ጤና ወሳኝ ማዕከል የሆነውን የሆድ ዕቃችንን ጤናማ ለማድረግ ምን መመገብ አለብን? የሶማሊያ መንግስት ከግብጽ ጋር ተደርሷል የተባለውን የወታደራዊ ትብብር ስምምነት አጸደቀ። ጆ ባይደን ከፕሬዝዳንታዊ ምርጫ ፉክክር ራሳቸውን አገለሉ። የሚሉት ናቸው። ወደ ዝርዝር መረጃው እናልፋለን። በቅድሚያም ወደ ያዝነው ዝርዝር መረጃ አለፍን። በአትላንቲክ ውቅያኖስ በጀልባ ለማቋረጥ ጉዞ ጀምረው የነበሩ ጥንዶች ሕይወታቸው አልፎ አስክሬናቸው ተገኘ። ጥንዶቹ ለመጨረሻ ጊዜ ከታዩ ከ6 ሳምንታት በኋላ ከባህር ዳርቻ በሕይወት አንድ አነስተኛ ጀልባ ውስጥ አስክሬናቸው መገኘቱ ተገልጿል። በብሪታንያው ሳር ፓክዊድ እና በካናዳዊ ባለቤቷ ብሬት ኬልበር አድራሻቸው መጥፋቱን ሪፖርት የተደረገው ሰኔ 11 2016 ዓ.ም ነበረ። ጥንዶቹ የ21 ቀናት በባህር ላይ ጉዞ በማድረግ የ3228 ኪሎ ሜትር ርቀት ላይ ወደምትገኘው አዞሪስ ለማቅናት አቅደው ነበር። ይሁን እንጂ ጥንዶቹ ሕይወታቸው አልፎ በካናዳዊ ኖቫ ስኮሺያ ግዛት አቅራቢያ በሚገኝ ደሴት ላይ አስክሬናቸው ተገኝቷል። ጥንዶቹ ጉዟቸውን የጀመሩ በ13 ሜትር ርዝመት ባለው ጀልባ ቢሆንም አስክሬናቸው የተገኘው በአደጋ ጊዜ ጥቅም ላይ በሚውል አነስተኛ ጀልባ ላይ ነበር። ጥንዶቹ በአትላንቲክ ውቅያኖስ በጀልባ ለማቋረጥ ህልም ተጨናግፎ ሕይወታቸው እንዴት እንዳሳጣቸው እስካሁን ግልጽ አይደለም። በካናዳዊ ፖሊስ ትናንት እሁድ ሐምሌ 14 2016 ዓ.ም ምርመራው መቀጠሉን ገልጿል። መርማሪዎች ለጥንዶቹ ሞት ትክክለኛ ምክንያት እያጣ ቢሆንም ጀልባቸው ከእቃ ጫኝ መርከብ ጋር ሳይጋጭ አይቀርም የሚል መላምት አለው። ሳልትዊር የተባለው በካናዳ ዜና ድረገጽ መርማሪ እቃ ጫኝ ግዙፍ መርከብ ከጥንዶቹ መርከብ ሳያውቅ ሳይጋጭ አይቀርም የሚል መላምት አላቸው ብሏል። እንደ ዘገባው ከሆነ ጥንዶቹ ግጭቱ ሲፈጠር በታችኛው ጀልባቸው ክፍል ውስጥ ሆነው ሊሆን ይችላል የሚል ግምት አለው ብሏል። በካናዳዊ የባህር ዳርቻ ጠባቂዎችና በወታደራዊ አውሮፕላኖች ግጭት ደርሶባቸው ሊሆን ይችላል የተባለችው ጀልባ እስካሁን አላገኙም። በቴሮስ አድቬንቸርስ የተባለው የዩቲዩብ ቻናላቸው ላይ የተለጠፈው ቪዲዮ ላይ ጥንዶቹ ግሪን ኦዲሳይ የተሰኘው ጉዟቸው የፀሐይ ኃይል በባትሪ እና ከመኪና ተወስዶ የተሰራ የኤሌክትሪክ ሞተር ኃይል ጀልባቸውን እንደሚያንቀሳቅስ አብራርቷል። ነዳጅ ሳታቃጥሉ መጓዝ እንደማይቻል ለማሳየት የምንችለውን ሁሉ እያደረግን ነው ሲሉ ክሊበር ተናግረው ነበረ። ፓክዊድ ደግሞ እስካሁን ሕይወታቸው ትልቁ ጉዞ ሳይሆን አይቀርም ብለው ነበር። ጥንዶቹ እንደ አውሮፓውያን አቆጣጠር በ2005 ዓመተ ምህረት በለንደን ውስጥ በአጋጣሚ ነበር የተገናኙት። ኪልበር ጡረታ የወጡ መሐንዲስ ሲሆኑ እህታቸው ኩላሊት ለመለገስ ዝግጅት ላይ ነበሩ። ጥንዶቹ እንደ አውሮፓውያን አቆጣጠር በ2016 ዓ.ም በነበረው ጀልባቸው ላይ በካናዳ ውስጥ ጋብቻቸውን ፈጽመዋል። ቀጣይ ከአእምሮ እስከ ቆዳችን ጤና ወሳኝ ማዕከል የሆነውን የሆድ ዕቃችንን ጤናማ ለማድረግ ምን መመገብ አለብን? በአሁኑ ወቅት ምርምሮች እንደሚያሳዩት የሆድ ዕቃችንን በአጠቃላይ ጤናችን ማዕከል መሆኑ ነው። የሆድ ዕቃ ወይም በእንግሊዝኛ gut የሚባለውን የሰውነታችን ክፍል በጤና በሰውነታችን ካለው የስብ መጠን ኮሌስትሮል እስከ አእምሮ ጤና ድረስ ሰፋ ያለ ግንኙነት አለው። የሰው ልጅ የፊት ቆዳ ችግር ራሱ የሆድ ዕቃ ጤና ጋር በተያያዘ ስለመሆኑ ጥናቶች አሳይተዋል። የሆድ ዕቃ በአጠቃላይ የጤናችን ላይ የሚኖረውን ሚና በተመለከተ ያለውን እውቀት እያደገ ከመሄዱ ጋር ተያይዞ የሆድ ዕቃ ጤናችንን በመጠበቅ ምን አይነት ምግቦች መመገብ እንዳለብን የሚመክሩ ጥናቶች እንዲሁም በርክተዋል። የሆድ ዕቃ የሚባለው ምግብ ተፈጭቶ የሚወገድበትን ስርዓት የሚያካትት ሲሆን ይህንን ጨጓራ፣ አንጀትና ትልቁ አንጀት ይይዛል። የሆድ ዕቃ ጤናችንን በመጠበቅ ከአሰር ፋይበር እና ከእርሾ yeast የበለጸጉ እንደ አንጀት ያሉ ምግቦች ጠቃሚ መሆናቸውን ምርምሮች ያሳያሉ። በዓለም ላይ በሰውነታችን ጠቃሚ የሆኑ ባክቴሪያዎችና የእርሾዎች የያዙ probiotics የሚባሉ ንጥረ ነገሮች የበለጸጉ ምግቦች ከፍተኛ ሁኔታ እውቅና ያገኙ ነው።
Probiotics ከሚገኝባቸው ምግቦች መካከል እርጎ ወይንም ለቀናት ተቀምጠው የተብላሉ ferment የሆኑ ምግቦች ይጠቀሳሉ። ከ3 ዓመታት በፊት የነበረውን የአሜሪካ በ probiotics ገበያ ስንመለከት 60 ቢሊዮን ዶላር የነበረ ሲሆን እስከ አውሮፓውያን 2030 ባለው በየዓመቱ 7% እንደሚያድግ ፕላሪስ የተሰኘውን የገበያ ጥናት ተቋም መረጃ ያሳያል። የሆድ ዕቃ ጤና ለምን ይህን ያህል መሰረታዊ ሆነ? እንዴትስ የሆድ ዕቃ ጤናችንን ማሻሻል እንችላለን? ውስብስብ የሆነውን አወቃቀሩ ምክንያት ጤናማ የሆድ ዕቃ ምንድነው የሚለውን እንደ ሌሎች የሰውነት ክፍሎች በቀላሉ መለየት አይቻልም። በጤናማ የሆድ ዕቃን ለመለየት የሚያስችለው አንድ አይነት መለኪያ መሳሪያ የለውም። የሆድ ዕቃችንን በባክቴሪያ፣ አልጌ፣ እርሾ፣ ፈንገስ እና በሌሎች በአይን የማይታዩ ጥቃቅን ነገሮችን የያዙ ሲሆን እነዚህ microbes ይሰኛሉ። እነዚህን በ microbes ቢለኩ ክብደታቸው ከ1.8 ኪሎ ግራም ይበልጣል። እያንዳንዱ የአንጀት ክፍል 100 ቢሊዮን የሚሆኑ ጤናማ ባክቴሪያዎች አሉት። ጤናማ የሆድ ዕቃ እነዚህን ብዙሃን ያላቸውን የተለያዩ ማይክሮቦችን በበለጠ የያዘ እንደሆነ በሆድ ዕቃ እና በአእምሮ መካከል ያለውን ግንኙነት ላይ በኦክስፎርድ ተመራማሪዎች የሆኑትን ዶክተር ካትሪን ጆንሰን ያስረዳሉ። ሆኖም እሳቸው እንደሚሉት በማይክሮስኮፕ ሳይንስ በአንጻራዊ አዲስ መሆኑን በሺዎች የሚቆጠሩ የተለያዩ ዝርያዎችና ከእነዚህ ዝርያዎችም ውስጥ ንዑስ ዝርያዎች የመኖራቸው አብዛኞቹ ተግባራት አናውቀውም ይላሉ። የሆድ ዕቃችንን ጤና መታወክ ማለት የትኛውም የሰውነት ክፍላችን ላይ ችግር እንዲፈጠር ያደርጋል ይላሉ ተመራማሪዎቹ ዶክተር ካትሪስ። የሆድ ዕቃና የአእምሮ ጠንካራ በ communication ስርዓት ያላቸው ሲሆኑ ይህንን gut brain axis ከአንጎልና ከሆድ ዕቃ ትስስር እንደማለት ነው ይሰኛል። አንዳንዶቹ ከሌላኛው እድገት መሰረታዊ ሲሆኑ ጥናቶች እንደሚያሳዩትም ጤናማ በማይክሮቦም ሌላኛዎቹ የሰውነት የአእምሮ እድገት ያልተለመደ ወይም ውስጥ እንደሚሆን ነው። የሆድ ዕቃችንን ሁለተኛው የአእምሮ የሚል ሲሆን ባክቴሪያዎች በመቶ ሚሊዮን የሚቆጠሩ የነርቭ ህዋሳት neurons ላይ ተጽዕኖ በማሳደር ባህሪያችንን ላይ ተጽዕኖ ያደርጋሉ። Neurons ከነርቭ ህዋሳት የሚሰኘውን የአእምሯችንና የማዕከላዊ የነርቭ ስርዓታችን ውስጥ የሚገኙ ሲሆኑ የሰው ልጅ ባህሪያት የሚቆጣጠሩ ናቸው። የሆድ ዕቃችንን ከአእምሮ ውስጥ የሚገኙ ባህሪያት የሚቆጣጠሩ serotonin የሚባሉ የነርቭ አስተላላፊዎች neurotransmitters የማምረት የሚኖረውን ስሜት ሊቆጣጠር ይችላል። የሆድ ዕቃችንን ዋነኛው ሚና የምግብ ከሚገኙ ንጥረ ነገሮች መውሰዱ ነው። የሰገራ ውሃ እና የንጥረ ነገሮች ልናጣ አይገባም የሚሉት ደግሞ የህንድ የምግብ አፈጫጨት ስርዓት የሚያጠኑት ቬንካራማን ክሪሽናን ናቸው። በዩናይትድ ኪንግደም የሆድ ዕቃ ጤና gut doctor የሚሉ ስያሜ ያገኙት ዶክተር ሜጋን ሮዚ በበኩላቸው የሆድ ዕቃችንን ውስጥ ያሉ ማይክሮቦች አለመመጣጠን 70% ከስር ሰደድ የጤና እክሎች ጋር እንደሚያያዝ ነው። በእነዚህም መካከል የልብ ህመም፣ የመተንፈሻ አካላት ህመሞች እና በተለምዶ ቁርጥማት ወይም በአንጎል ብግነት የሚሰኙት rheumatoid arthritis ይጠቀሳሉ። ወደ 70% የሚሆኑት የሰውነታችን በሽታ የመከላከል ህዋሳት የሆድ ዕቃችንን ውስጥ የሚገኙ ሲሆኑ ለዚህ ነው የተሻለ የሆድ ዕቃ ጤንነት ያላቸው ሰዎች ጠንካራ በሽታዎች መከላከል ስርዓት እንዳላቸው የሚያሳዩት ይላሉ። የሆድ ዕቃችንን ያሉ ማይክሮቦችን አይነቶችን ለመጨመር ቢያንስ 30 አይነት እጽዋትና አትክልቶችን በየሳምንቱ ልንመገብ እንደሚገባን በአውሮፓውያኑ በ2018 በአሜሪካውያን Gut Project የተሰራውን ምርምር ተከትሎ ባለሙያዎች ይመክራሉ። አትክልትና ፍራፍሬዎች ብቻ ሳይሆኑ አዝዕርቶችን፣ ቅመማ ቅመሞችን እንዲሁም ለውዝ አይነቶችን ልንመገብ ይገባናል። ወደ መገበያያ መደብሮች ስንሄድ የተለያዩ አይነት ፍራፍሬዎች እንዲሁም አትክልቶች መግዛት ልብ ማለት እንዳለብን ነው ባለሙያዎች ምክሩን የሚመክሩት። በሳምንት ውስጥ የምንመገበው ስጋ ለምሳሌ አሰር ፋይበር በበለጸጉ ምስር ብንቀይረው የሆድ ዕቃችንን ጤና ጤና ላይ ለውጥ እንደምናይበት ዶክተር ሜጋን ምክራቸውን ይለግሳሉ። በአሰር ፋይበር የበለጸጉ ምግቦች ሆዳችንን ቶሎ ይሞላሉ፣ ምግብ እንዲፈጭና በሆድ ድርቀትንም ይከላከላሉ። የዩኬ ብሔራዊ የጤና አገልግሎት አዋቂዎች በቀን 30 ግራም አሰር ፋይበር እንዲመገቡ ይመክራሉ። ከሌሎች አዝርቶች በበለጸገ ጤፍ ከአሰር ፋይበር ከፍተኛ ሁኔታ በበለጸጉ ሲሆኑ አሰርን ለማግኘት እንጀራ አንዱ ተመራጭ ምግብ ነው። እንዲሁም ገብስም ሆነ ሌሎች ጥራጥሬዎች ሳንፈትግ አሰሩ ሳይወጣ መመገብ ሌላኛው አማራጭ ነው። በፍርኖ ዱቄት ከተሰራ ዳቦ ይልቅ በርካታ አዝርቶች ያላቸውን ዳቦዎች መመገብ፣ ቡናማ ሩዝ ተመራጭ ነው ይላሉ። ድንች ሳይላጥ መመገብ፣ እንደ ባቄላ፣ ሽምብራ፣ ምስር ወይንም ሽምብራ ያሉ ጥራጥሬዎችን አሰር የምናገኝበት ምግቦች ናቸው። አሰር የበለጸጉና በካርቦሃይድሬት የያዙ prebiotic የተሰኘውን የምግብ አይነቶች በሆድ ዕቃ ውስጥ ጤናማ ባክቴሪያ እንዲያደጉ በማድረግ አስተዋጽኦ ያደርጋሉ። በ prebiotics በበለጸጉ የሚባሉ ምግቦች መካከል ሙዝ፣ ሽንኩርት፣ ነጭ ሽንኩርት፣ ጎመን፣ አጃ፣ የወይን ፍሬ ይጠቀሳሉ። በፓኪስታን የምግብ አፈጫጨት ስርዓት ባለሙያ የሆኑት ዶክተር ሃኒሻ ኬማኒ በ20ዎቹ ዕድሜያችን በተመጣጠነ የንጥረ ነገሮች የበለጸጉ ምግቦችን መመገብ ስርዓት ቢኖረን ለረጅም ጊዜ የጤና ጠቃሚ ነው ይላሉ። በዚህም ዕድሜ ውስጥ የሚኖረን የምግብ ምርጫ ስር የሰደደ ህመሞችን በመከላከል እንዲሁም የአእምሮ ጤና ጋር በአጠቃላይ ከሙሉ ደህንነታችን ጋር ይገናኛል ይላሉ። መጾም ወይም ደግሞ በየ12 ሰዓቱ ልዩነት መመገብ የሆድ ዕቃችንን ያለ ማይክሮቦች በበለጠ እንደሚጠቅም ከምግብ ጋር በተያያዘ መጽሐፍ ያላቸውና በለንደን ኪንግስ ኮሌጅ ፕሮፌሰር የሆኑት ቲም ስቶክስ ያስረዳሉ። በፋብሪካ የተቀነባበሩና የታሸጉ ምግቦች፣ አልኮልና በትንባሆ ምርቶች ለሆድ ዕቃ ጤና ጎጂ እንደሆኑ ዶክተር ክሪሽና ያስረዳሉ። በፋብሪካ የተቀነባበሩ ምግቦች በሆድ ዕቃችን ውስጥ ያሉ ጥሩ ባክቴሪያዎችን የሚያጠፋ ወይንም መጥፎ ባክቴሪያዎችን የሚጨምር ንጥረ ነገሮች ይዘዋል። በተጨማሪም በየመንገዱ የሚሸጡ ንጽህና የጎደላቸው ምግቦችን ማስወገድ፣ አደገኛ ቫይረሶችንና ባክቴሪያዎችን ለማስወገድ አትክልትና ፍራፍሬዎችን ማጠብም ዶክተር ክሪሽና የሆድ ጤናችንን ጠቃሚ ነው በማለት ይመክራሉ። ጭንቀት ራሱ የጨጓራችን ላይ አሲድ እንደሚያመነጭና ቁስለት በመፍጠር እንዲሁም የሆድ ዕቃ ጤናችን ላይ ተጽዕኖ ይፈጥራል። ከፍተኛ ጭንቀት ያለባቸው ሰዎች በ microbes አይነቶች ያነሰ እንደሆነ ዶክተር ካትሪስ ይገልጻሉ። ባለሙያዎቹ እንደሚናገሩት የሚሸጡ በ probiotics ምርቶች የተወሰነ ጉዳቶች ጥቅም ላይ ሲውሉ ሊሰሩ እንደሚችሉ ነው። Probiotics ስትወስዱ የየትኛውም ሁኔታን ለማስተካከል ነው፣ በየትኛውም ዝርያ እንዲሁም ለምን ያህል ጊዜ የሚለውን መታወቅ አለበት በማለት ዶክተር ሜጋን ያስረዳሉ። በየመደብሮቹ ላይ የሚታዩት በ probiotics ምርቶች የሆድ ዕቃ ጤናን ምን ያህል እንደሚረዱ የሆነ በየቀኑ መውሰድ እንደሚያስፈልግ የሚያሳይ ምንም ማስረጃ የለም ይላሉ። በአንዳንድ ሀገራት ኩባንያዎች በሰገራ ምርመራ በላብራቶሪ በማድረግ የአንድን የሰው የሆድ ዕቃ የጤና ውጤትን ያሳውቃል። ዶክተር ሜጋን እንደሚሉት ኩባንያዎቹ እንደሚሉት ሳይሆን በተወሰነ መልኩ ስላሉ በማይክሮቦች አይነቶች ግንዛቤ ሊሰጡ እንደሚችሉ ይናገራሉ። የሆድ ዕቃ ጤና ችግር ካለ የጤና ባለሙያዎች መናገር ተገቢ እንደሆነ የሚናገሩት ደግሞ የዩኬን ዶክተር እና በቴሌቪዥን አቅራቢ ዶክተር ኤክሰን ናቸው። በመጨረሻም በሶማሊያ መንግስት ከግብጽ ጋር ተደርሷል የተባለውን ወታደራዊ ትብብር ስምምነት አጸደቀ። በሶማሊያ መንግስት ካቢኔ ከወራት በፊት ከግብጽ ጋር ተደርሷል የተባለውን ወታደራዊ ስምምነት ተግባራዊ እንዲሆን ተቀብሎ አጸደቀ። ዝርዝሩ ይፋ ያልተደረገው ይህ ወታደራዊ ስምምነት ከሶማሊያ ካቢኔ አርብ ሐምሌ 12 2016 ዓ.ም ባደረገው ስብሰባ ማጽደቁን በሀገራዊ ብሔራዊ ቴሌቪዥን ጣቢያ ዘግቧል። እንደ አውሮፓውያን አቆጣጠር በ2024 የመጀመሪያው ላይ የኢትዮጵያ በባህር በር የሚያስገኘውን ስምምነት ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀች ሶማሌላንድ ጋር መፈራረሟን ተከትሎ በሶማሊያ ፕሬዝዳንት ወደ ካይሮ ባቀኑ ወቅት ግብጽና ሶማሊያ ወታደራዊ ስምምነት ሊፈራረሙ ይችላሉ ተብሎ ነበር። ይሁን እንጂ ይህ ወታደራዊ ስምምነት ስለመፈረሙ በይፋ የተባለ ነገር ሳይኖር ቆይቷል። ባሳለፍነው አርብ በሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ በመሩት የሚኒስትሮች ምክር ቤት ስብሰባ መጽደቁን ተገልጿል። ይህ ሶማሊያ ካቢኔ ተግባራዊ እንዲሆን ያጸደቀው ወታደራዊ ስምምነት ይዘት ዝርዝር እስካሁን የየትኛውም ወገን ይፋ አልተደረገም። በኢትዮጵያና በሶማሌላንድ ብዙ ያወዛገበው የባህር በር ስምምነት በመግቢያ ሰነድ የተፈራረሙት በቀናት ልዩነት በሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ከግብጽ አቻቸው አብዱል ፈታህ አልሲሲ ጋር በስልክ ተነጋግረው ነበረ። በወቅቱ በግብጽ ፕሬዝዳንት ቃል አቀባይ መሐመድ ፋሚ ከሁለቱ መሪዎች በስልክ በነበራቸው ውይይት ላይ በአልሲሲ ግብጽ በሶማሊያ ጎን ለመቆም ያላቸውን ጠንካራ አቋም ገልጸዋል ብለዋል። በስልክ ንግግራቸው ብቻ ያልተገደቡ የሶማሊያ ፕሬዝዳንት ከግብጽ አቻቸው የቀረበባቸውን ጥሪ ተከትሎ መከላከያ ሚኒስተራቸውን አስከትለው ባለፉት ጥር ወር ወደ ካይሮ አቅንተው ነበረ። በጎበኙት ወቅት በግብጽ ፕሬዝዳንት አብዱል ፈታህ አል ሲሲ በማንኛውም ሁኔታ በሶማሊያ ሉዓላዊነትን በመከላከል በካይሮ በሞቃዲሾ ጎን ወደምትቆም መግለጻቸውን ይታወሳል። በጉብኝታቸው ወቅት ከግብጽና በሶማሊያ ያላቸውን የሁለትዮሽ ግንኙነት በማጠናከር እና በቀጣይም ጉዳዮች ላይ አብሮ በመስራት ዙሪያ መወያየታቸውን የተነገረ ሲሆን፣ በሀገሪቱ ወታደራዊነት ስምምነት የሚጨምር የተለያዩ ጉዳዮች ላይ ትብብር ለማድረግ ስምምነት ይፈራረማሉ ተብሎ ነበር። ይሁን እንጂ ወታደራዊ ስምምነት ስለመፈራረሙ በይፋ የተባለ ነገር ሳይኖር ቆይቶ በሶማሊያ ካቢኔ አርብ ዕለት በሁሉም ሀገራት መካከል የተፈረመውን የመከላከያ ስምምነት ተግባራዊ እንዲሆን ውሳኔ አስተላልፈዋል ብለዋል። ይህ ስምምነት በግብጽና በሶማሊያ ወታደራዊ መስክ ትብብር እንዲያደርግ ከማስቻሉም በተጨማሪ በሶማሊያና በመከላከያ እና በደህንነት አቅምን ለማሻሻል የሚያስችሉ ተጨማሪ ድጋፎችን፣ ስልጠናዎችን እንዲሁም የመረጃ ልውውጥ እንደሚኖር ተገልጿል። ግንባታውን ሊጠናቀቅ በተቃረበው በታላቁ ህዳሴ ግድብ ምክንያት ከኢትዮጵያ ጋር በዓመታት የዘለቀ ውዝግብ ውስጥ የሚገኙ ሲሆን፣ በሶማሊያ ጋር የተፈራረመውን ወታደራዊ ስምምነት ግብጽ የኢትዮጵያ ላይ ጫና ለመፍጠር የምትሞክረው እንደሆነ ይታመናል። ይህ ሶማሊያና በግብጽ ወታደራዊ ስምምነት ተግባራዊ እንደሆነ በሶማሊያ ካቢኔ በማሳለፍ እና በሶማሌላንድ የተፈራረሙትን በመግቢያ ሰነድ ወደ ተግባር ለመለወጥ ግፍ ምክንያት ሊሆን ይችላል እየተባለ ነው። አሞዛቢያውያን የኢትዮጵያና የሶማሌላንድ የባህር በር ስምምነትን ተከትሎ በሶማሊያ በቱርክ ጋር እንዲሁም ወታደራዊ ስምምነት መፈራረሟን ይታወሳል። በሁለቱም ሀገራት ባለፉት የካቲት 1 2016 ዓ.ም በተለያዩ ወታደራዊ ዘርፎች ትብብር ለማድረግ ስምምነት መፈራረማቸውን ይታወሳል። በዚህ ስምምነት ዝርዝር ይፋ ባይሆንም ቱርክ በሶማሊያ ባህር ኃይል በማሰልጠንና በማስታወቅ እንዲሁም በአካባቢው ያለውን የባህር ላይ ደህንነትን ለማስጠበቅ ተስማምታለች ተብሏል። በአንጻሩ ቱርክ ከሶማሊያ የባህር የተፈጥሮ ሀብት ተጠቃሚ እንደምትሆን ሪፖርተሮች ይጠቁማሉ።